አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች እንኳን ለ2017 ዓ.ም በሰላም አደረሳችሁ። ከአንድ አፍታ ለዛሬ የተደመጡና የተመራረጡ ትኩረት የሚሹ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በኢትዮጵያና በግብጽ ሽኩቻ የአብይ የቅርብ ወዳጅ ገብቶበታል። የጠቅላይ ሚኒስትር አብይ አህመድ መንግስት የቅርብ ወዳጅ የዩናይትድ አረብ ኤምሬትስ መሪ ቢን ዛይድ ኢትዮጵያና ግብጽን ለማስማማት እንቅስቃሴዎች መጀመራቸው ተሰምቷል። ቢን ዛይድ ከግብጽ የውጭ ጉዳይ ሚኒስቴር ጋር መነጋገራቸውም ነው የተሰማው። ይህ በእንዲህ እንዳለ ሌተናል ጀነራል አለምሸት ደግፌ ለሀገርና ለሕዝብ የሚያስብ ፖለቲከኛ ባለመኖሩ መከላከያ እየተፈተነ ነው ማለታቸው እያነጋገረ ይገኛል። ዝርዝሩን አጠናቅረናል። በአማራ ክልል የታወጀው የአስቸኳይ ጊዜ አዋጅ አደገኛ ከሚባሉት መካከል ነው ሲሉ የሕግ ባለሙያዎች እየተናገሩ ነው። ይህ በእንዲህ እንዳለ ላለፉት ቀናት በከባድ ውጥረት ውስጥ የከረመችው ወልዲያ ከተማ ዙሪያዋን በተኩስ ድምጽ ስትናጥ አድራለች። በክልሉ ተጥሎ የነበረው የአስቸኳይ ጊዜ አዋጅ ተፈጻሚነት ካበቃ 3 ወራት ቢቆጠሩም ዛሬም ድረስ ህዝቡ ከህግ አግባብ ውጪ መብቱን ተነፍጎ ቀጥሏል የሚሉ ድምጾች እየተሰሙ ነው። አንድ የህግ ባለሙያ በአማራ ክልል የታወጀው የአስቸኳይ ጊዜ አዋጅ ከዋናው ወይም በህግ ከሚታወጀው የበለጠ አደገኛ ነው ሲሉ ተናግረዋል። እንመለስበታለን። ባለፈው ቅዳሜ በጠና ታመው ሆስፒታል ገብተው የነበሩት ጌታቸው ረዳ ጥርስ አውጥተዋል። የጌታቸው አስተዳደር በነ ደብረ ጽዮን ላይ ጠንካራና መረር ያሉ እርምጃዎችንም እየወሰደ ይገኛል። በሊቀመንበር ደብረ ጽዮን የሚመራው ህወሓት የጠራውን ሰላማዊ ስብሰባ በጌታቸው ረዳ መከልከሉ ታውቋል። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። በአማራ ክልል የቀጠለው የአስቸኳይ ጊዜ አዋጅ በአገሪቱ ከታወጁ አዋጆች ሁሉ አደገኛው ነው ሲሉ የህግ ባለሙያዎች እየተናገሩ ይገኛሉ። ይህ በእንዲህ እንዳለ በአማራ ክልል የተለያዩ አካባቢዎች ጠንከር ያሉ ውጊያዎች ሲቀጥሉ፣ ወልዲያ ከተማ በቅርብ ርቀት ቃሊማ አካባቢ ሌሊቱን ከፍተኛ ውጊያ ሲደረግ ማምሸቱን የሚገልጹ ሪፖርቶች ወጥተዋል። ወዲህ ደግሞ በክልሉ ተጥሎ የነበረው አስቸኳይ ጊዜ አዋጅ ተፈጻሚነት ካበቃ 3 ወራት ቢቆጠሩም ዛሬም ድረስ ህዝቡ ከህግ አግባብ ውጪ መብቱን ተነፍጎ መቀጠሉን የህግ ባለሙያዎች እየገለጹ ይገኛሉ። በክልሉ ከሐምሌ 28 2015 እስከ ግንቦት 28 2016 ዓ.ም ለ10 ወራት ተጥሎ የነበረው የአስቸኳይ ጊዜ አዋጅ ባለፈው ግንቦት 28 ካበቃ በኋላ ለተጨማሪ ወራት አልታዘመም። አዋጁ አስቀድሞ የጣላቸው ክልከላዎችም አሁንም እየተተገበሩ ቀጥለዋል። ዋዜማ ራዲዮ በክልሉ ባሉ ዋና ዋና ከተሞች አደረኩት ባለችው ማጣራት በዚህ ወቅት በከተሞች ለሰዎችና ለተሽከርካሪዎች እንቅስቃሴ የሰዓት እላፊ ገደብ የተቀመጠ ሲሆን በየከተሞች የሚጣለው የሰዓት እላፊ ገደብ እንደየአካባቢው የጸጥታ ሁኔታም የተለያየ ነው። ለአብነትም በጎንደር ከተማ ከምሽቱ 12 ሰዓት በኋላ ተሽከርካሪዎች መንቀሳቀስ አይችሉም። በከተማዋ ባሉ የውስጥ ለውስጥ መንገዶች ባለሶስት እግር ተሽከርካሪዎች እስከ ምሽቱ 1 ሰዓትም ሊሰሩ ይችላሉ። ይህ ግን በሕግ የሚያስጠይቅ በመሆኑ ክልከላዎች ተላልፏል በሚል ለእስር የተዳረጉ በርካታ የባጃጅ ተሽከርካሪዎች መኖራቸውም ነው ዘገባው ያመላከተው። በደብረ ማርቆስ ከተማም እንዲሁ ከምሽቱ 1 ሰዓት በኋላ የሰውም ሆነ የተሽከርካሪ እንቅስቃሴ የተከለከለ ነው። በክልሉ መዲና ባህር ዳርም በተመሳሳይ ባለሶስት እግር ተሽከርካሪዎች እስከ ምሽት 12 ሰዓት፣ ሌሎች ተሽከርካሪዎች ደግሞ እስከ ምሽት 1 ሰዓት ብቻ እንዲንቀሳቀሱ ነው ፍቃድ የተሰጣቸው። በክልሉ ባሉ የወረዳም ሆነ የዞን ከተሞች ከምሽቱ 2 ሰዓት እስከ ንጋት 11 ሰዓት ባለው ጊዜ ለሰውም ሆነ ለተሽከርካሪዎች መንቀሳቀስ እንደማይቻል ነው ዘገባው ያመላከተው። የክልሉ ነዋሪዎች አስቸኳይ ጊዜ አዋጅ ለተጨማሪ ወራት በግልጽ ባይራዘምም አዋጁ በነበረበት ጊዜ የነበሩ ክልከላዎች አሁንም መቀጠላቸውን ገልጸዋል። ነዋሪዎች እንደሚሉት የመንግስት የጸጥታ አካላትም ሆኑ የፋኖ ታጣቂዎች እነሱ ከማይፈልጉት ኃይል ጋር ግንኙነት አለው ብለው የጠረጠሩትን ማንኛውንም ሰው ላይ ያለ ፍርድ ቤት ትዕዛዝ እስር፣ ድብደባና አስገድዶ መሰወር ይፈጽማሉ ብለዋል። በዚህ ወቅት በክልሉ የሰዓት እላፊ ገደብን የሚጥሉትም ሆነ የሚያነሱት ወይም ሰዓቱን የሚያሻሽሉት የአካባቢው የመንግስት አስተዳደሮች በቦታው ካሉ የፌዴራል መንግስቱ የጸጥታ አካላት ጋር በመሆን ነው። ስማቸው እንዳይገለጽ የጠየቁ አንድ የህግ ባለሙያ ለዋዜማ ራዲዮ እንደገለጹት ከተማ አስተዳደሮችም ሆኑ የየአካባቢው የመንግስት መዋቅሮች በኮማንድ ፖስት ብቻ የሚጣሉ ክልከላዎችን መጣል አይችሉም ብለዋል። በየከተሞች የሚጣሉ የሰዓት እላፊ ክልከላዎችን ለመጣል የከተማ አስተዳደሮቹ ምንም አይነት የህግ ድጋፍ የላቸውም የሚሉት የህግ ባለሙያው ይህ አይነቱ አሰራር የተጀመረው በኮሮና ቫይረስ ወረርሽኝ ጊዜ ነው ብለዋል። ወረርሽኝና መሰል አደጋዎች ሲጋጠሙ የክልል ምክር ቤት የአስቸኳይ ጊዜ አዋጅ ማወጅ የሚችል ሲሆን የጸጥታ ችግሮች ሲያጋጥሙ አስቸኳይ ጊዜ አዋጅ የሚያውጀው የፌዴራል መንግስት ብቻ ነው። አሁን በአማራ ክልል ያለውን ሁኔታ ሲገልጹ de facto state of emergency የሚባለው የአስቸኳይ ጊዜ አዋጅ መሆኑን ጠቅሰው ይህም በህግ ሳይታወቅ አስፈጻሚ አካል ብቻ የተቀመጠለት አሰራር እንደሆነ ገልጸዋል። ባለሙያው እንደሚሉት ይሄኛው የአስቸኳይ ጊዜ አዋጅ ከዋናው ማለትም ከህግ ከሚታወጀው የበለጠ አደገኛ ነው ብለዋል። ምክንያቱም በምክር ቤት ክትትልና ምርመራ ስለማይደረግበት የሰብአዊ መብቶችን በከፍተኛ ሁኔታ ለአደጋ የሚያጋልጥ ነው ብለዋል። አሰራሩ በህገ መንግስቱም ሆነ ኢትዮጵያ በፈረመቻቸው ዓለም አቀፍ ህጎች ዘንድም ተቀባይነት የለውም ሲሉ ነው ህግ ባለሙያው የገለጹት። ለጥቀውም ለተወሰነ ጊዜ ብቻ ተጥሎ የነበረ የአስቸኳይ ጊዜ አዋጅ ሳይራዘም ከቀረ እንደተነሳ እንደሚቆጠርና በዚህ ሁኔታ በአስቸኳይ ጊዜ አዋጅ የነበሩ ተግባራትን ማስቀጠል የህግ ጥሰት መሆኑንም ነው የተናገሩት። ከአማራ ክልል በተጨማሪ በቤንሻንጉል ጉሙዝ ክልል መተከል ዞን የሚገኙ 7ቱ ወረዳዎችም ላለፉት 3 ዓመታት የሚመሩት በኮማንድ ፖስት ነው። በኢትዮጵያና በግብጽ ሽኩቻ የጠቅላይ ሚኒስትር አብይ አህመድ አስተዳደር ቀኝ እጅ ገቡበት። የዩናይትድ አረብ ኤምሬትስ ፕሬዝዳንት ቢን ዛይድ በኢትዮጵያና በግብጽ ትኩሳት መሃል ገብተውበታል። ቢን ዛይድ ከግብጽ የውጭ ጉዳይ ሚኒስቴር ጋር መወያየታቸው የተሰማ ሲሆን በቀጣይ ጊዜያትም ኢትዮጵያና ግብጽን ፊት ለፊት ለማነጋገር ማቀዳቸው ነው የተሰማው። ሰሞነኛውን የኢትዮ ሶማሊ ግብጽ ውጥረት ለማርገብ የተባበሩት አረብ ኤምሬቶች ፕሬዝዳንት ሙሐመድ ቢን ዛይድ የኢትዮጵያና የግብጽ መሪዎችን ለማነጋገር ቀጠሮ መያዛቸውን የሚገልጹ ሪፖርቶች ከመካከለኛው ምስራቅ እየተሰሙ ነው። ዶክተር አብይንና አልሲሲን አቀራርቦ ለማወያየት ከግብጽ ውጭ ጉዳይ ሚኒስቴርም ጋር መምከራቸውን ነው ዘገባዎች ያመላከቱት። ፕሬዚዳንቱ መሪዎቹን ለማቀራረብ ከውጭ ጉዳይ ሚኒስቴሩ ጋር መነጋገር ለምን እንዳስፈለጋቸው ግን የዲፕሎማቲክ ምንጮች ያሉት ነገር የለም። ለውይይቱ የተመረጠው ቀን በግልጽ ባይታወቅም ምክክሩ እንደማይቀር ነው መረጃዎች እያመላከቱ የሚገኙት። ይህ በእንዲህ እንዳለ ጀነራሉ ለሀገርና ለሕዝብ የሚያስብ ፖለቲከኛ ባለመኖሩ መከላከያ እየተፈተነ ነው ሲሉ መናገራቸው እያነጋገረ ነው። ይህን ያሉት የጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ ናቸው። ጀነራሉ ስለ አገር ሉዓላዊነት ያላቸውን ግምገማ በአደባባይ በተናገሩበት መድረክ ላይ ጠቅላይ ሚኒስትሩና ሌሎች ጀነራሎች ካነሱት በተቃራኒ የሆነ ሀሳብ ሰንዝረዋል። የአገር ሉዓላዊነት ያለ ሰላምና ያለ ሕዝብ የተሟላ መብት ሊረጋገጥ የሚችል ነገር አይደለም በማለትም ሉዓላዊነት ከተባለ ሰው በአገሩ እንደ ልቡ ወጥቶ መግባትና ሰርቶ መኖር መቻል አለበት ብለዋል። ጀነራሉ በትናንትናው ዕለት በአደባባይ ባደረጉት ንግግር እንደ መከላከያ ዋና ስራችን የአገር ዳር ድንበር መጠበቅና አገር መከላከል ሆኖ በውስጥ ጉዳይ ሰራዊቱ እንዲወጠር ሆኗል ብለዋል። አሁን ያለው ሁኔታ ዜጎችን እርስ በርስ በማጋጨት ከዚያ ትርፍ የማግኘት የፖለቲካ አካሄድ መሆኑን ጀነራሉ በአደባባይ ተናግረዋል። የኢትዮጵያ ውስጣዊ ሰላም በእጅጉ እየተፈተነ ነው ያሉት ጀነራሉ አጠቃላይ ፖለቲካዊ፣ ዲፕሎማሲያዊ፣ ማህበራዊና ኢኮኖሚ ጉዳዮች ላይ ፈታኝ ሁኔታ መፈጠሩንም ጠቅሰዋል። ባለፈው ቅዳሜ በጠና ታመው በድንገት ሆስፒታል የገቡት ጌታቸው ረዳ ጥርስ አውጥተዋል። ጌታቸው ረዳ አስተዳደራቸው በነ ደብረ ጽዮን ላይ ጠንከር ያለ እርምጃ መውሰዳቸውን ተከትሎ ነባሩ የህወሓት ክንፍ ቁጣውን እየገለጸ ይገኛል። በሊቀመንበር ደብረ ጽዮን የሚመራው የህወሓት አንጃ የጠራው ሰላማዊ ሰልፍ መከልከሉ በህወሓት ቤት ትርምስን ፈጥሯል። ህወሓት ሰላማዊ ሰልፍ ለማካሄድ ከጳጉሜ 3 እስከ 5 ባሉ ተከታታይ ቀናት የጠየቀ ሲሆን ሰልፉ የሚካሄድበት ቦታ ደግሞ በትግራይ ሰሜናዊ ምዕራብ ዞን እንደ ስላሴ ሽረ ከተማ ነበር። የህወሓት ጽሕፈት ቤት እንደ ስላሴ ሽሬ ቅርንጫፍ ነሐሴ 29 በጻፈው የሰላማዊ ሰልፍ የፍቃድ ደብዳቤ በክልሉ ያለው ወቅታዊ ሁኔታ አስመልክቶ በሰላማዊ መንገድ ድምጹን ለማሰማት መፈለጉን ያትታል። ቅርንጫፍ ጽሕፈት ቤቱ ፍቃድ በጠየቀበት ሰላማዊ ሰልፍ ከባቢያዊ መለየትና አገር የሚበትኑ ተግባራት ይቁሙ፣ ተፈናቃዮች ወደ ቀያቸው ይመለሱ፣ የጸለምቲና ራያ ተመላሽ ተፈናቃዮች ደህንነታቸው ይጠበቅ፣ የህዝበኝነት ፖለቲካ በትግራይ እንቃወማለን፣ የፕሪቶሪያ ሰላም ስምምነት ሙሉ በሙሉ ይተግበር፣ ጊዜያዊ አስተዳደር የተቋቋመለት ዓላማ ይተግበር፣ ህወሓትን ለማፍረስ የሚደረግ እንቅስቃሴ ይቁም፣ ህወሓት ሰላምን ይደግፋል፣ ጦርነት የሚናፍቅ የህወሓት መሪ የለም የሚሉና ሌሎች መፈክሮች እንደሚያሰማ በፍቃድ መጠየቂያ ደብዳቤው ላይ ተገልጿል። ቅርንጫፍ ጽሕፈት ቤቱ ለጠየቀው ሰላማዊ ሰልፍ የሚካሄድ ጥያቄ መልስ የሰጠው የእንደ ስላሴ ሽረ ከተማ አስተዳደር በወቅቱ ባለው የፖለቲካ ትኩሳትና የአዲስ ዓመት መለወጫ በመሆኑ ምክንያት የጸጥታ ኃይሉ የተደራረቡ ስራዎች ስላሉበት ሰላማዊ ሰልፉ እንዳልተፈቀደ አሳውቋል። በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የሚመራ ልዑክ በተንቤን፣ አብዮ፣ አዲ አዲግራት፣ ማይጨው ካካሄዳቸው ህዝባዊ ውይይቶች በመቀጠል በአክሱምና በእንደ ስላሴ ሽረ ከተሞች ለማካሄድ አቅዶ የነበረ ቢሆንም አቶ ጌታቸው ባጋጠማቸው የጤና እክል ምክንያት ውይይቱ ለሌላ ጊዜ መዛወሩ የሚዘነጋ አይደለም። ይህ በእንዲህ እንዳለ የመቀለ ከተማ አስተዳደር የፈቀደልን ህዝባዊ ስብሰባ ተከለከልን ሲል ትንሳኤ 70 እንደርታ ዲሞክራሲያዊ ፓርቲ ቅሬታውን እያሰማ ነው። የፓርቲው ሊቀመንበር ከበደ አሰፋ ለቲክቫህ ኢትዮጵያ በሰጡት ቃል በትላንትናው ዕለት በመቀለ ከተማ አስተዳደር ግቢ በሚገኘው አጋዚ የስብሰባ አዳራሽ ህዝባዊ ስብሰባ ለማካሄድ ተፈቅዶልን አባልና ደጋፊዎቻችንን ጠርተን ስናበቃ አዳራሽ እንዳንገባ በታጣቂዎች ተከለከልን ሲሉ ከሰዋል። በህጋዊ መንገድ የተፈቀደ ህዝባዊ ውይይት መከልከልና ታዳሚዎችን ማንገላታት የዲሞክራሲያዊ ነው ያሉት የፓርቲው ሊቀመንበር በተግባሩ ማዘናቸውን በመግለጽ ከሚመለከተው አካል ግልጽ ማብራሪያ እንዲሰጣቸውም ጠይቀዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም አዲስ ዓመት ይሁንላችሁ።